ጤና ይስጥልኝ፣ እንደምን ከርማችኋል? ስሜ ታደሰ እባላለሁ። ክፍል 7 ዝግጅቴን ይዤላችሁ ወደ እናንተ ቀርቤያለሁ። እየተነጋገርን ያለነው፣ እየተማማርን ያለነው ከ11 መጽሐፍቴ መካከል ሰባተኛው መጽሐፌ ላይ የተከዳው እውነት በማለት ያዘጋጀሁትን፣ በዚህ አይነት መንገድ ደግሞ በውስጡ ያሉትን ቁም ነገሮች እናንተም ታስተውሉት ዘንድ፣ ትወያዩበት ዘንድ፣ በእውነት ጸንተን ለመቆም እንድንችል እግዚአብሔር እንዲረዳን በማሰብ ወደ እናንተ ዝግጅቴን ይዤ በተከታታይ መጥቻለሁ። በዛሬው ሰባተኛው ክፍል የማቀርብላችሁ ልናውቃቸው የሚገቡ መሰረታዊ ጭብጦችን በአግባቡ በትክክል ልንረዳ ይገባል የሚለውን እውነት ማሳየት ነው። ቢሊ ግራሃም፣ እርግጠኛ አይደለሁኝም፣ ቢሊ ግራሃም እንደሚሆኑ ተስፋ አደርጋለሁ። እግዚአብሔር የሰውን ልጅ በገዛ አምሳሉ ቀድሞ ፈጠረው። በ21ኛው ክፍለ ዘመን ያለው ሰው ደግሞ እግዚአብሔርን በራሱ አምሳል በራሱ ልክ ፈጠረው ብለው አስተምረዋል፣ ጽፈዋል። በአሁኑ ጊዜ ያለነው የሰው ልጆች፣ በተለይም ወንጌላውያን ክርስቲያኖች፣ በአጠቃላይ የክርስቲያኑ ማህበረሰብ እግዚአብሔርን በራሱ ልክ እንዴት ሊሰራው እንደቻለ ብዙዎች የሳቱበትን አቅጣጫ ማሳየት የዝግጅቴ ዋና ክፍል ነው። እናም በዚህ ክፍል ውስጥ ብዙ ጊዜ ውጀትን በሚመለከት የአስተምህሮ ጎራ እንዳለ ሰዎች አስበው ካልቪናውያን፣ አርሚኒያውያን በማለት ይናገራሉ። ነገር ግን ይህንን በማለት ማቅረብ በራሱ አደናጋሪ እንደሆነ አምናለሁ። የካልቪን አስተምህሮ ከእግዚአብሔር ቃል ጋር የተጣጣመ መሆን አለመሆኑን መፈተሽ እንጂ አንድን አስተምህሮ ወደ አንድ ቦታ አግሎ መስጠት አንዳንዴ ላያዋጣ ይችላል። እኔ በሶስት ምክንያት ይህን አካሄድ መከተል አልፈልግም። እውነታውን ግን በመግለጥ መግባባት እንድንችል እፈልጋለሁ። ሶስቱ ምክንያቶቼ በተለይም ደግሞ የካልቪን አምስቱን ነጥቦች የካልቪን ናቸው ብሎ የሚያስበው ማህበረሰብ እንዲያርመው እንዲያስበው የምፈልግበትን ምክንያት ስገልጥ፣ አንደኛው በአምስቱ የካልቪን ነጥቦች ላይ የተነሱት ሁሉም ጸጋን ገላጮች ናቸው፣ አምስቱም ነጥቦች። ከዚህም የተነሳ በቅዱስ ቃሉ የተገለጸውን አስተምህሮተ ጸጋ በማለት መማማር ይዘቱን በጥሩ ሁኔታ ይገልጠዋል። ካልቪን ካልቪኒዝም ብሎ ከማለት አስተምህሮተ ጸጋ ማለት ተገቢና የተገቢ ቁንጮ ነው። ሁለተኛው ምክንያቴ ይህ የጸጋ አስተምህሮ በካልቪን ስም መጠራት የለበትም። ምክንያቱም ጸጋው እርሱ ከመኖሩ ቀድሞ በቃል ውስጥ ያለ እውነት ስለሆነ፣ ልክ ከ16ኛው፣ ከ15ኛው እስከ 17ኛው ክፍለ ዘመን እንደበራልን አዲስ እውነት ልንተርክለት አይገባም። ሶስተኛው ምክንያቴ በካልቪን ስም የተጠሩት እነዚህ አምስት ነጥቦች ካልቪን ወደ ጌታው ከሄደ ከ54 ዓመታት በኋላ የቤተ ክርስቲያን መሪዎች ተገናኝተው በስምምነት ያወጡት የእምነት አቋም ነው። እናም ካልቪን እነዚህ ተጠቃሾቹን ቁጥር ሳይሆን ያምንባቸው ያስተምርባቸው የነበረው አምስት ነጥቦች በማለት ሳይሆን እውነቶቹን እንደሆነ ማወቅ አስፈላጊ ነገር ነው። እርሱ በትንሣኤ ሙታን ጊዜ ቢጠየቅ ይህንን ላይመሰክርልን ይችላል። ለትምህርት እንዲመች ግን ከትምህርቱ የጎሉትን ተያያዥነት ያላቸውን አምስት ነጥቦች ነው የካልቪን አስተምህሮ ተብሎ ከውጀት ጋር የሚጠራው። ይህ በመባሉ መሰረታዊ ምንም ሕጸጽ የለውም። ነገር ግን ሰው ተኮር እንዳይሆን ሁል ጊዜ መጠንቀቅ ይኖርብናል። ለማንኛውም የእርስ በርስ ግንኙነት ያላቸውን የአምስቱን የመገለጫ ቃላትና ሐረጋት እንደገና ተመልሰን መጥነን ብንፈታው መልካም ይሆናል። በስድስቱ ዝግጅቶቼ እያንዳንዳቸውን አምስት ነጥቦች ወይም የካልቪን አስተምህሮ ውጀት ተኮር በሆነው ላይ ወይም የጸጋ አስተምህሮ የተባሉትን በተናጠል አላነሳውም። በዚህ በክፍል 7 ግን ለትውውቅ እነዚህን አንስቼ ክፍል 7ን አጠናቅቃለሁኝ። በዚህ ዝግጅት የአምስቱ መገለጫ ቃላትና ሐረጋት መጥነን ስንተረጉም አስተሳስሬ ወይም አስተሳስራችሁ ነፃ ፍቃድንና አርሚኒያኒዝምን በትይዩ እናንተ ደግሞ ታዩት ዘንድ ይገባል። እያንዳንዱ አምስት ነጥብ በተነሳበት የአርሚኒያን አመለካከት በተቃራኒው የሚቆም ስለሆነ ቅድሚያ ሰጥቼ አምስቱን የካልቪን ነጥቦች ወይም TULIP ተብሎ የሚጠራውን በአማርኛም ደግሞ ሰሚና ጆሮ ግቡ እንዲሆን አድርጌ በቀረጽኩት ስያሜ ደም ለየው በሚለው ምጥን ገለጻ አደርጋለሁ። ቱሊፕ የእያንዳንዱ የእንግሊዝኛው ፊደል የመጀመሪያ ቃል ነው። ደም ለየው የእሱ ትርጉም የአማርኛ ቃል ነው። ለምሳሌ TULIP፣ T total depravity፣ ደ ደንካራነት በሚል በአማርኛ አቻ ትርጉም ሰጥቼለታለሁ። U unconditional election ለሚለው ም ምክንያት የለሽ ምርጫ ብየዋለሁ። L limited atonement፣ ለ ለተመረጡት የሰራ ውጀት ብየዋለሁ። I irresistible grace፣ የ በማለት የማይቋቋሙት ጸጋ ብዬ አቻውን ቃል አስቀምጫለሁ። እንደገና P preservation of the saints፣ በዚህኛው አማርኛ ው ውጀተ ጽኑ በማለት አስቀምጫለሁ። ከላይ ወደ ታች ሲነበቡ ቱሊፕ ሲሆን የአማርኛው ደግሞ ደም ለየው ይሆናል። ደም የክርስቶስ የመስዋዕትነት ስራ ማዕከል እንዲኖረው ሆኖ የተሰራ ቅኝት ነው። እንግዲህ total depravity ደንካራነት የተባለው ምን እንደሆነ ባጭሩ ለመግለጽ ሙከራ እያደረግኩ ወደ እናንተ ቀርባለሁ። አምስቱንም አጫጭር መግለጫ ከሰጠው በኋላ ዝግጅቴን በዚህ ደግሞ እቋጫለሁ። ይህ ሰው ደንካራ የተባለው ከጽንሰቱ ጀምሮ በኃጢአት የተበከለ ነው። ተፈጥሮ ውድቀትን የተጋራ በመሆኑ የውርስ ኃጢአት ባለቤት ነው። ከዚህም የተነሳ እያንዳንዱ ሰው በመንፈሱ ሙት ስለሆነ እግዚአብሔርንም ሆነ የድነትን ምንነት በተገቢው መንገድ መረዳት አይችልም። መንፈሳዊ ለመሆንም ፍላጎትና መነሳሳት የለውም። ይህ ሰው በራሱ አቅም ክርስቶስ ወደ ሰራው የድነት ሥራ መንፈስ ቅዱስ ካልረዳው በቀር ፈጽሞ መምጣት አይችልም። ለድነቱም ነፃ ፈቃድ የለውም። ይህም በአዳም ኃጢአት ምክንያት ሰው ኃጢአተኛ በመሆኑ የእግዚአብሔር ክብር ጎሎታል። ሰው በብቻው ወደ ጸጋ ለመምጣትም ሆነ ራሱን ከውድቀት በፊት እንደነበረው ይዞታ ለማምጣት ፈጽሞ አይችልም የሚል ትርጉም ነው ያለው ደንካራነት ወይም total depravity። ይህንን ሙትነት ደንካራነት በማለት መገንዘብ ይቻላል። ደንካራ ማለትም አንካሳ፣ በራሱ መቆም የማይችል፣ ሽባ ማለት መሆኑን በቀደሙት ዝግጅቶቼ የተለያዩ መዝገበ ቃላትን አንስቼ ፍቺውን አስቀምጫለሁ። ደንካራነት። ሁለተኛው unconditional election ወይም ምክንያት የለሽ ምርጫ የሚለው ነው። እግዚአብሔር አብ ዓለም ከመፈጠሩ በፊት የተወሰኑ ሰዎችን ከእነርሱ ማንነት ጋር ባልተያያዘ መንገድ መምረጡን ያመላክታል። የምርጫው ከተመራጩ ላይ ለመመረጥ የሚያበቃ ምንም ነገር ሳይኖር እግዚአብሔር ግን ለክብሩ ቀድሞ የመረጠበትን ምርጫው ምክንያት የለሽ ምርጫ ተብሎ ይጠራል። ሁለተኛው ነጥብ unconditional election ወይም ምክንያት የለሽ ምርጫ በውስን ትርጓሜ ጸንቶ ሲቀርብ ይኸው ነው ትርጉሙ። ሶስተኛው limited atonement ነው። እሱም ደግሞ ለተመረጡት የሰራ ውጀት ማለት ነው። ይህ ትኩረት ያደረገው በኢየሱስ ክርስቶስ መስዋዕታዊ ስራ ላይ ነው። የሞተው ለመረጣቸው በጎቹ ብቻ ነው ማለት ነው። ከእግዚአብሔር መወለድ የሚችሉትም እነርሱ ብቻ ናቸው ማለትም ነው። እርቁና ሰላሙ ዓለም ከመፈጠሩ በፊት የኔ ብሎ ከለያቸው ሰዎች ጋር ብቻ መሆኑን ያጸናበት መስዋዕታዊ ስራ በዚህ ይረጋገጥበታል። ይህም እግዚአብሔር አብ ለኢየሱስ ክርስቶስ አሳልፎ በሰጣቸው ውስን ሰዎች ላይ ውጀቱ ይሰራል። በዚህም የኢየሱስ ደም በከንቱ አልፈሰሰም ማለት ይቻላል። በመሰረቱ ኢየሱስ ለዲያብሎስም አልሞተም፣ ለወደቁት መላእክትም አልሞተም። እርሱ ለዓለም ሕዝብ ሁሉም አልሞተም። ይሄ ሶስተኛው ነጥብ ነው፣ limited atonement ወይም ለተመረጡት የሰራ ውጀት። አራተኛው irresistible grace ወይም የማይቋቋሙት ጸጋ የሚል ነው።
በእግዚአብሔር አብ ተመርጠው ኢየሱስ ክርስቶስን ሞቶላቸው ያሉ ሰዎች መንፈስ ቅዱስ ከሞት ሕይወት ሲያስነሳቸውና እንዲያምኑ ሲያግዛቸው ይህንን መለኮታዊ ስራን እምቢ በማለት ሊቋቋሙት ፈጽሞ አይችሉም ማለት ነው። መንፈስ ቅዱስና የእግዚአብሔር ቃል አልፈልግም በማያሰኝ አቅም ውስጥ በመሙላት ከእግዚአብሔር እንዲወለዱ ያደርጋል። ይህም በተጠሩት ሰዎች ሕይወት ውስጥ ብቻ ይሰራል። ቀደም ብለን ለጸጋ የሰጠነውም ትንታኔና ትርጉም በሰዎች ሕይወት ውስጥ መስራቱን በዚሁ መንገድ ይቀጥላል። አምስተኛው Preservation of the Saints ውጀተ ጽኑ፣ በእግዚአብሔር ኃይል የተመረጡት ከገሃነም ተርፈዋል። በውስጣቸው ባደረው መንፈስ ቅዱስም ለቅድስና ሕይወት ተለይተዋል። ከዚህም ቤተሰብ ውስጥ ያሉትን ማንም ሊያወጣቸው አይችልም። እነርሱም ቢሆኑ ራሳቸውን ከድነት ታሪክ ውጭ ማድረግ አይችሉም። ያገኙትን የዘላለም ሕይወት አያጡም። ደግሞም የዲያብሎስ ልጆች መሆን ፈጽሞ አይችሉም። የዘላለም ሞትና የገሃነም ቅጣት እነርሱን ፈጽሞ አይመለከትም። በዚህም መጠበቅ ውስጥ የጸጋው ታላቅነት ይገለጣል። ይህ በዚህ እንዳለ ቱሊፕ ወይም ደም ለየው በማለት ያስቀመጥኩት ምጥን ትርጓሜ ብዙ ጊዜ man's free will ወይም የሰው ነፃ ፍቃድ በመባል የሚጠራውን ጥቂት ተናግሬ ልጨርስ። የሰው ነፃ ፍቃድ ይህ የሰፊው ሕዝብ ድምፅ ነው። የሰፊው ሕዝብ እምነት ነው። የሰው ልጅ የዘላለም ሕይወትን አስመልክቶ በድነት ታሪክ ውስጥ ራሱ ለራሱ መወሰንና መምረጥ ይችላል። በአዳም የሆነበት የውርስ ኃጢአት ቢኖረውም የጌታን ፍቃድ ለመፈጸም ግን እንቅፋት አይሆንበትም። ሰው ወደ ክርስቶስ መምጣት በራሱም ፍቃድ ኢየሱስን መከተል ይችላል። ከዚህም የተነሳ ማንኛውም ሰው ነፃነት ስላለው የሚበጀውን ተረድቶ መምረጥ ይችላል። በዚህም በእግዚአብሔር ኃይል ድነቱ የሚወሰን ሳይሆን ባደረጋቸው ምላሾች የእግዚአብሔር ልጅ መሆን እንደሚችል ያስተምራል። ይህ ደግሞ ከአርሚኒያኒዝም ጋር የተገናኘ ነው። በነገራችን ላይ አርሚኒያኒዝም የጄምስ አርሚኒየንስ ተብሎ የሚጠራው የደች ተወላጅ የሆነ የስነ መለኮት ስያሜን ወይም ትምህርትን ይሰጥ ከነበረው ሰው ስም የተወሰደ ነው። የእርሱ ትምህርት በካልቪን ስም ከሚጠራው አምስት ነጥቦች ቀድሞ ሰው የዘላለም ሕይወት ለማግኘት ፍቃድ አለው በማለት ድነትን አስመልክቶ አምስት ነጥቦችን ያኖረ ሰው ነው። ለአምስቱ ነጥቦች መነሻ ምክንያቱ ጄምስ አርሚኒያን መሆኑን በዚህ የታሪክ ዘገባ ትረዱት ዘንድ ጠይቃለሁ። በርካታ አማኞች ወደ ካልቪን አስተምህሮ ሳይጠጉ ግና ከአምስቱ አንዱን የዘላለም ዋስትናን በማመናቸው ብቻ የጸጋውን ልክ በተገደበ መልክ በመረዳታቸው ሁሉን እንዳተረፉ ይቆጥራሉ። ይህ ግን አይሰራም። የእግዚአብሔር ቃል በሮሜ 11 ከቁጥር 5 እስከ 6 እንደገና ቁጥር 36 ላይ እንዲህ ይላል። በአሁኑ ጊዜ እንደዚሁ በጸጋ የተመረጡት ትሩፋን አሉ። እንግዲህ በጸጋ ከሆነ በስራ አይደለም። በስራ ቢሆንማ ኖሮ ጸጋ ጸጋ መሆኑ በቀረ ነበር። ሁሉም ከእርሱ በእርሱ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን ይላል ሐዋርያው ጳውሎስ። ለምላሹም ቃል አሜን በማለት አጽንተዋል። ተመልካቾቼ፣ አርሚኒያን ድነትን በራሴ ምርጫ አገኘሁት፣ ይህንንም ድነት ጠብቄ መያዝ የኔ ኃላፊነት ነው። ባልጠብቀው ግን ያለ ጥርጥር አገኘሁት ያልኩትን የዘላለም ሕይወት ላጣው እችላለሁ መለያው እንደሆነ ቀደም ብዬ ባሉት ክፍሎች አመላክቻለሁ። እንግዲህ በዝርዝር ባቀረብኩት ተከታታይ ትምህርቶች የቃላትና የሐረጋት ማብራሪያ ልብ ብላችሁ ታስተውሉትና በራሳችሁ ጥረት ደግሞ በቅዱስ ቃሉ ላይ ተመስርታችሁ ታጠኑት ዘንድ ፈልጋለሁ። ደም ለየው የእግዚአብሔር መለኮታዊ ሐሳብ ነው። ከቃሉ ጋር የተጣጣመ እውነት ነው። Technical የሆነ term ን በመጠቀም ካልቪን ወይም ካልቪኒዝም የሚለውን ስያሜ ቅድም በሶስት ምክንያቶቼ ተገቢ እንዳልሆነ አንስቻለሁ። እንግዲያስ በጸጋ አስተምህሮ ላይ እንደገፍ። ድነታችን በእግዚአብሔር እንደተሰራ እንመን። እሱ ራሱ ዓለም ከመፈጠሩ በፊት ያለምንም ቅድመ ሁኔታ እያንዳንዳችንን እንደጠራን በማስተዋል በእግዚአብሔር ሐሴት ውስጥ እንሞላ። በነፃነት እንድንኖር ክርስቶስ ነፃ እንዳወጣንም በማወቅ የድል ሕይወታችንን እንያዝ። እነዚህን እውነቶች በመረዳት መቆም የተከዳው እውነት በማለት ለተናገርኩለት ከእውነት ጋር የመስማማት አቋም እንዲኖረን ያደርጋል። በቀጣይ ዝግጅቶቼ እስከምንገናኝ ድረስ በዚህ ዝግጅት ላይ አስተያየታችሁን በመስጠት፣ subscribe በማድረግ እንደ ወትሮው ከጎኔ ትቆሙ ዘንድ ጠይቃለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰላም።